ይኸው እዚህ ጋር እንደምትመለከቱት ቤተሰብ የሰራነው ቪዲዮ ይሄን ይመስላል። በጣም ምርጥ intro ን የሰራነው። ሲያልቅም ደግሞ እንዴት እንደሚሆን አያችሁት። ልክ እንደዚህ አይነት intro እናንተ መስራት ትችላላችሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ ተመልሰናል። በዛሬ ቪዲዮአችን ሁለት ምርጥ intro የምትሰሩባቸው app ኦች ይዤላችሁ መጥቻለሁ። ለቪዲዮአችሁ ምርጥ ምርጥ intro የምትሰሩባቸውን app ኦች ይዤላችሁ መጥቻለሁ። ለዚህ ትምህርት አቀፍ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like፣ share ማድረግ እንዳይረሳ። ቀጥታ ወደ ቪዲዮ። እሺ የተከበራችሁ ቻናል ቤተሰቦች፣ በመጀመሪያ ምንድን ነው የምናደርገው? ወደ Play Store ኣችን ላይ እንሄድና search bar ኡ ላይ ሄደን ምን ብለን እንጽፋለን? Pixel Flow ብለን እንጽፋለን። Pixel Flow ብለን እንጽፋለን። Pixel Flow ካልን በኋላ search እናደርጋለን። ከዛ በኋላ search ካደረግን በኋላ ብዙ አይነቶች ይመጡልናል። እኛ ግን የምናወርደው የትኛውን ነው? እዚች ጋር ቀስት ምልክቷ እንደምታመለክተው Pixel Flow intro video maker የሚል አለ። እሱን እንነካዋለን። ከዛ በኋላ እንደዚያ ይመጣልናል። እናንተ install ታደርጉታላችሁ። እኔ install ስላደረኩት open ብዬ እገባለሁ። እናንተ install ካደረጋችሁት በኋላ፣ install ካደረገ በኋላ ጠብቃችሁ ከዛ በኋላ open ብላችሁ ትገባላችሁ። እኔ open ልበለው። ልክ ስትገቡ እንደዚህ login አድርጉ ይላችኋል በጎግላችሁ። እናንተ skip for now የሚለውን መንካት ትችላላችሁ። Skip for now የሚለውን እንነካዋለን። ከዛ በኋላ ወደ ተመልካቾቻችን install አድርጋችሁ ከጨረሳችሁ በኋላ open ብላችሁ ስትገቡ ልክ app ኡ እንደዚህ ከፍትላችኋል። የተለያዩ አይነት intro ዎች አሉ። በጣም ብዙ አይነት የሚያማምሩ አሉ። በብርም የሚገዙ አሉ፣ እንዲሁም በነፃም አሉ። ብዙ አይነት ነው ያሉት። ለምሳሌ እዚህ ጋር your name የሚል አለ። Your name ብዙ ፎታችሁን ማስገባታችሁ የምትሰሩበት አለ። እዚህ ጋር እንደምታዩት logo name የሚል አለ። Logo name እና ከታችም title አለ ማለት ነው። እንዲህ እያደረጋችሁ ነው የምትሰሩት። ሌሎቹ ደግሞ እስከሚከፍቱ ጠብቃቸው። ከዛ በኋላ እንዲህ ከከፈትልን በኋላ አንዱን እስቲ ነክተን እንየው። እዚች ጋር አሁን ለምሳሌ ይችኛዋን ቀስቷ የምታመለክበትን እሷን እስቲ ከፍተን እንየው። ከዚያ በኋላ እንደምታዩት ከነካነው በኋላ እንደዚህ ያመጣልናል። እዚች ጋር ቪዲዮ አልከፈተችም፣ ትንሽ ኢንተርኔቱ ስለሚያስቸግር ነው። እዚህ ጋር use የምትላለች፣ use የምትለዋን እንነካታለን። ከዛ በኋላ use የሚለውን ከነካነው በኋላ እንደዚህ download ማድረግ ይጀምራል። Font ኡን፣ audio ን እና ቪዲዮን background ነው download እያደረገ ያለው። እሱን download እስከሚያደርግ እንጠብቀውና ይከፍትልናል ማለት ነው። እንደምታዩት ሌላም ብዙ አይነት intro ዎች አሉ። ለምሳሌ አሁን ይሄንን እንሞክረው። ያው እዚህ ጋር እንደምታዩት እችኛዋ ላሳያችሁ፣ ቀስቷ አራት ማዕዘኗ የምታመለክትባችሁ እችኛዋ ፎቶአችሁ የምታስገቡበት ነው። የተለያዩ ወይም profile ኣችሁ የምታስገቡባት ነው። ሌላኛው ደግሞ ምንድነው? እችኛዋ logo name የምትላለች። Logo ን ደግሞ የቻናላችሁን ስም የምታስገቡበት ትችላላችሁ። እና እንደዚህ እያደረጋችሁ ነው የሚሰሩት። ለምሳሌ አሁን እዚህ ጋር logo name የሚል አለ። እንደምታያችሁ እዚህ ጋር ቀስቷ እንደምታመለክቷ logo name የምትለው ቦታ ላይ ለምሳሌ እሷን እናጥፋትና የራሳችንን አሁን የኔ YouTube channel ስም አቤላ ቲዩብ የሚለውን ጽፈዋለሁ ማለት ነው። ከዚያ በኋላ እንደምታዩት አቤላ ቲዩብ ብዬ ከጻፍኩኝ በኋላ font ኦችን መቀያየር ትችላላችሁ። ለምሳሌ እዚህ ጋር አሁን ወደ ታች ዝቅ ትሉና እዚህ ጋር ቀስቷ የምታሳያችሁም ላይ እሷን selected font የሚለውን እዚህ ጋር change የምትለውን እንነካታለን። ከዚያ በኋላ change የሚለውን ከነካነው በኋላ የተለያዩ font ኦች አሉ። በጣም የሚያማምሩ font ኦች አሉ። በጣም ብዙ ናቸው። ለምሳሌ እኔ አሁን ለምሳሌ ይሄኛውን ላድርገው። እዚች ጋር እንደምታያችሁ ይችኛውን ላድርጋት። እሷን አድርግተናት እንየው። ከዛ በኋላ እሱን click ካደረግነው በኋላ እንዲህ download ይለናል። እስከዛ download እስከሚያደርግ እንጠብቀዋለን።
እንደምታዩት download አድርጎ ከጨረሰ በኋላ እንደምታዩት የቻናላችን ስም እንደዚህ በሚያምር ሁኔታ ገብቷል ማለት ነው። ሌሎቹንም እንደዚህ ያደረጋችሁ መጠቀም ትችላላችሁ። ወደ ሁለተኛው app ደግሞ እንሂድ። እንደምታዩት ሁለተኛውን app ለማግኘት ደግሞ ድጋሚ ወደ Play Store ኣችን ላይ እንሄድና search bar ዋ ላይ ሄደን KineMaster ብለን search እናደርጋለን። KineMaster ብለን search ካደረግን በኋላ እዚህ ጋር እንደምታዩት KineMaster የምትላለች፣ ቀስቷ እንደምታሳያችሁ KineMaster የምትላለች፣ እሷን KineMaster የሚለውን እንነካዋለን። ከዚያ በኋላ እንደዚህ ከመጣልን በኋላ እናንተ install አድርጋችሁ መግባት ትችላላችሁ፣ ወይ ከዚህ በፊትም ልታወርዱት ትችላላችሁ። ከዛ install አድርጋችሁ ከጨረሳችሁት በኋላ open ብላችሁ ትገባላችሁ። እኔ open ብዬ ልግባ። ከዚያ በኋላ እንደምታዩት open ካላችሁት በኋላ እንደዚህ ያመጣልናል። የ app ኡ ስም KineMaster ይባላል። እንደምታዩት እዚህ ጋር create የምናደርግበት window ከፍቶልናል። እዚህ ጋር create new የምትለዋን plus ምልክት ያለችበትን እሷን create new የምትለዋን እንነካዋለን። እዚህ ጋር ratio ን ያስመርጠናል፣ size ኡን ያስመርጠናል። ለ YouTube የፈለጋችሁት ወይ ለቲክቶክ ነው ወይ ደግሞ ለኢንስታግራም የፈለጋችሁት ይለናል። እኛ ለ YouTube ስለፈለግን 16:9 የሚለውን ከነካነው በኋላ create የሚለውን እንነካዋለን።
Debut album is called
ከዛ ማስታወቂያ ሊገባ ስለሚችል እሱን X አድርገን እናልፈዋለን። እንደምታዩት create ብለን ከገባን በኋላ edit የምናደርግበት window እንደዚህ ይከፈትልናል። ከፋይላችን ያስመርጠናል። ከፋይላችን ላይ ያወረድነውን ማስገባት ነው። ለምሳሌ አሁን እኔ background ኡን ከፈለግ ነጭ ስለፈለግኩኝ ነጭ አስገባለሁ። እንደምታዩት background ኡ ነጭ ሆኖልኛል ማለት ነው። እንደምታዩት background ኣችሁን የፈለጋችሁትን ካስገባችሁ በኋላ ምንድን ነው የምታደርጉት? ይሄኛውን ስንት ደቂቃ ስንት ሰከንድ እንዲሆንላችሁ እንደፈለጋችሁ እዚህ ጋር ታስረዝሙታላችሁ ማለት ነው። አሁን ለምሳሌ 7 ሰከንድ አድርገው ከዚያ በኋላ እንዲህ ካረጋችሁት በኋላ እዚች ጋር layer የምትላለች እንደምትታያችሁ እዚህ ጋር ቀስቷ እንደምታሳያችሁ layer የምትላለች እሷን layer የምትለዋን click ካደረግነው በኋላ እዚህ ጋር የጋላሪ ምልክት አለች። የጋላሪ ምልክቷን ቀስቷ እንደምታሳያችሁ የጋላሪ ምልክቷን እሷን እንነካታለን። ከዚያ በኋላ እንደዚህ ያስመርጠናል። እኔ አሁን አንድ ያዘጋጁት ፎቶ ስላለ የቅድሟ ፎቶ ስላለች እሷን አስገባለሁ ማለት ነው። እንደምታዩት እንዲህ ካስገባው በኋላ ፎቶዬን እንደዚህ በዚህ መልክ ያመጣልኛል። ፎቶአችንን ወይ በክብ ወይ በአራት ማዕዘን ለማድረግ ደግሞ ምንድነው የምናደርገው? እዚች ጋር በጎን ወደ ታች ወደ ላይ ዝቅ ካረግን በኋላ እዚህ ጋር ቀስቷ እንደምታሳያችሁ cropping የምትላለች cropping የምትለዋን እሷን አንዴ click እናደርጋታለን። ከዚያ በኋላ cropping የሚለውን ከነካነው በኋላ እዚህ ጋር ማስክ የምትላለች ማስክ የምትለዋን on እናደርጋታለን ማለት ነው። ማስክ የምትለዋን on ካረግናት በኋላ እዚህ ጋር shape የምትላለች shape የምትለዋን እንነካታለን። ከዚያ በኋላ ብዙ አይነት ቅርጾች አሉ። ልብ ቅርጽ አለ። ያው እንደምታዩት ልብ ቅርጽ አለ፣ አራት ማዕዘን አለ፣ rectangle ካሬ አለ፣ ብዙ አይነቶች አሉ፣ ኮከብ አለ። እኔ ግን ለምሳሌ አሁን ክቧን ልምረጣት። እንደምታዩት ክቧን ከመረጥኳት በኋላ size ኡን ማሳነስም መጨመርም ትችላላችሁ። ለምሳሌ እኔ እዚህ ጋር ላድርገው። ከዚያ በኋላ ወደምትፈልጉበት ቦታ ካስተካከላችሁት በኋላ ርዝመቱንም መቀነስም ማጥበብም ትችላላችሁ። እናንተ እንደፈለጋችሁ ማድረግ ትችላላችሁ። ከዛ በኋላ እንደምታዩት ፎቶአችን በዚህ መልኩ ገብቷል ማለት ነው። ከዚያ በኋላ ወደ በመቀጠል ምንድነው የምናደርገው? Text የምትላለች text ነው የምንጽፈው ለቻናላችንን ስም ለማስገባት። እዚህ ጋር አሁንም layer የምትላለች የቅድመ የነካናትን እሷን ቀስቷ እንደምታሳያችሁ layer የምትለውን እንነካዋለን። ከዚያ በኋላ layer የሚለውን ከነካነው በኋላ እዚህ ጋር እንደምታዩት T ምልክት አለች፣ text ነው። እሷን T ምልክቷን እንነካታለን። ከዚያ በኋላ የምንፈልገውን ጽሁፍ እዚህ ጋር እንጽፋለን። ለምሳሌ እኔ አሁን የቻናሌን ስም ልጻፍ፣ አቤላ፣ ይቅርታ፣ አቤላ ቲዩብ ማለት ትችላላችሁ። እኔ በካፒታል አድርገውና አቤላ ቲዩብ ብዬ ከጻፍኩኝ በኋላ እንደምታዩት እዚህ ጋር ጽሁፉን አስገብቶልኛል ማለት ነው። ከዚያ በኋላ እዚህ ጋር ያለውን ጽሁፍ አሁን color ኡን ለመቀየር ስንፈልግ ምንድን ነው የምናደርገው?
እዚች ጋ አሁንም ወደ ታች ዝቅ እናደርግና color የምትላለች፣ እዚች ጋር ቀስቷ እንደምታሳያችሁ color የምትላለች፣ color የምትለዋን እንነካታለን። ከዚያ በኋላ color የምትለውን ከነካናት በኋላ ብዙ አይነት color ኦች አሉ። እኔ አሁን ለምሳሌ አሁን ጥቁሩን መርጬ right እለዋለሁ። እንደምታዩት ጥቁሩን መርጬ right ካልኩት በኋላ እንደዚህ ያመጣልኛል ማለት ነው። ከዚያ በኋላ እንደምታዩት የፈለጋችሁበት ቦታ ታደርጉታላችሁ። እንደምታዩት አቤላ ቲዩብ የሚል ጽሁፍ ጽፎልኛል ማለት ነው። ሌላም text ለመጨመር ከፈለጋችሁ እንደ ቅድሙ layer የምትለውን ከነካናት በኋላ text የሚለውን እንነካዋለን። ከዚያ በኋላ አሁንም መጨመር እንችላለን። ለምሳሌ አሁን እኔ online make money፣ ስለ online make money ስለምሰራ online make money ጽፋለሁ። ከዚያ በኋላ እንደምታዩት እሱንም በነጭ አድርጎ ነው ያመጣልኝ። እሱንም color ኡን ለመቀየር እንደ ቅድሙ color የሚለውን ከነካነው በኋላ ጥቁሩን ነክተን right እናደርገዋለን ማለት ነው። እንደምታዩት ሁለቱም በሚያምር ሁኔታ መጥቶልኛል። ከዛ በኋላ አሁን በመቀጠል ምንድን ነው የምናደርገው? እኩል እናደርገዋለን። ሁሉንም ከ background ኡ እኩል እናደርገዋለን። Text ኦቹንም ከ background ኡ እኩል እናደርጋለን። ከዚያ በኋላ እንዲህ እኩል አድርገን ከጨረስን በኋላ ምንድን ነው የምናደርገው? In animation እና out animation የሚባሉ ነገሮች አሉ። ለምሳሌ አሁን የእኛን እቺ ፎቶዋን ያስገባንበትን ለምሳሌ ላሳያችሁ። እቺ ቀስቷ እንደምታሳያችሁ እቺ ጋር ፎቶአችንን ያስገባናት አለ። እሷን click እናደርገዋለን። እሱን click ካረግነው በኋላ እዚህ ጋር እንደምታዩት in animation የምትላለች፣ ቀስቷ እንደምታሳያችሁ in animation የምትለዋን እሷን እንነካታለን። In animation የምትለዋን ከነካናት በኋላ የተለያዩ አይነት አሉ። ለምሳሌ አሁን fade የሚለውን ስነካው እዚህ ጋር እንደምታዩት ፎቶአችን ጥፍት ብርት እያለ ይመጣል። እዚህ ጋር pop የሚለውን ስንነካው ደግሞ pop ያደርጋል። እዚህ ጋር slide right የሚል አለ፣ slide left አለ፣ slide up አለ፣ slide down አለ እና clockwise አለ። እኔ አሁን የፈለግኩት pop እንዲያደርግ ስለፈለግኩኝ pop የሚለውን መርጠውና ወጣለሁ ማለት ነው። እንደምታዩት እዚህ ጋር አሁን pop የሚለውን አሁን ቪዲዮን አስጀምሬ ላሳያችሁ። ፎቶአችን በሚያምር ሁኔታ pop አድርጎት ይመጣል ማለት ነው። ከዛ በኋላ አሁን በመቀጠል text ኣችንንም pop እንዲያደርግ ከፈለግን text ኣችን እዚህ ጋር አቤላ ቲቪ ብለን ያስገባነውን text ም እሱን ከነካነው በኋላ in animation የሚለውን እንነካዋለን። ከዛ በኋላ እሱንም in animation ውስጥ ስንገባ እሷንም pop ማድረግ እንችላለን፣ slide right ማድረግ እንችላለን። እኔ እስቲ pop ላድርጋቸው ሁሉንም። ከዛ በኋላ እንደምታዩት ፎቶዬ እና ጽሁፉ pop እያደረገ ይመጣል ማለት ነው። የመጨረሻውን online make money የሚለውን ደግሞ እሱንም pop እናደርገዋለን። እሱንም ከነካን በኋላ in animation ውስጥ ገብተን pop የሚለውን እንነካዋለን ማለት ነው። ከዛ በኋላ መጀመሪያ ፎቶአችን እንዲመጣ፣ ከዛ በኋላ text ኡ አቤላ ቲዩብ የሚል እንዲመጣ፣ የመጨረሻው ደግሞ online make money እንዲመጣ ደግሞ ምን እናደርጋለን? ፎቶአችንን ጫና አድርገን ከያዝነው በኋላ ትንሽ ከ background ኡ ወደ ጎን እናደርገዋለን። ከዚያ በኋላ ከስር ያለውን አቤላ ቲዩብ የሚለውንም ከፎቶ ወደ ጎን እናደርገውና እናወጣዋለን። ከዚያ በኋላ online make money የሚለውንም እሱንም ጫን ካደረግነው በኋላ አቤላ ቲዩብ ከሚለው ከኋላ እናደርገዋለን ማለት ነው። አሁን ለምሳሌ እንየው። እንደምታዩት መጀመሪያ ፎቶ ይመጣል፣ ከዛ አቤላ ቲዩብ የሚለው ይመጣል። ከዚያ በኋላ ደግሞ online make money የሚለው ይመጣል ማለት ነው። በዚህ አይነት ተሰርቷል ማለት ነው intro ኣችን። ከዚያ በኋላ ደግሞ የመጨረሻው ላሳያችሁ የፈለግኩት ምንድን ነው? Out animation ይባላል። የመጨረሻው ሲያልቅ ምን እንዲያደርግ ነው የምንፈልገው የሚለውን ነው። እሱንም ለማድረግ ከእንደገና ፎቶችንን ያስገባነው እንነካውና እንደምታዩት እዚህ ጋር in animation ከሚለው በታች፣ overlay animation ከሚለው በታች out animation የምትላለች። እዚህ ጋር out animation የምትለዋን እሷን እንነካታለን። Out animation የሚለውን ከነካነው በኋላ የተለያዩ አይነት አሉ። Slide right ካላችሁት እንደዚህ ያመጣል። Slide left ካላችሁት እንደዚህ ያመጣል። Slide down ካላችሁት እንደዚህ ያመጣል ማለት ነው። እኔ አሁን ለምሳሌ clockwise የሚለውን ሳረገው ተሽከርክሮ ይጠፋል ማለት ነው። አሁን ለምሳሌ እሱን ላድርገው። ከዛ በኋላ አቤላ ቲዩብ የሚለውንም ለማድረግ እሱንም አቤላ ቲዩብ የሚለውን ነክተነው out animation የሚለውን እንነካዋለን። ከዛ በኋላ እሱንም ምን እናደርገዋለን? Clockwise የሚለውን እናደርገዋለን ማለት ነው። ከዛ በኋላ በመቀጠል ደግሞ online make money የሚለውንም ከነካነው በኋላ out animation እንለውና እሱንም clockwise የሚለውን ካረግነው በኋላ ቪዲዮአችንን አሁን እናየዋለን ማለት ነው። አሁን ቪዲዮአችንን እንየው። እንደምታዩት pop አርግቶ ከጀመረ በኋላ እንደምታዩት ሊያልቅ ሲል ደግሞ ምን እንደሚያደርግ ታዩታላችሁ። ቆይ ይቅርታ፣ እንዴ እዚህ ጋር ማስተካከል ያለብኝ ነገር አለ። እንደምታዩት እንዲህ ካስተካከልነው በኋላ ለምሳሌ ቪዲዮን እናስጀምረው። ቪዲዮን ስናስጀምረው እንደምታዩት ሁሉም ጽሁፉም ፎቶም pop እያደረገ ይመጣል። ከዛ በኋላ ሊያልቅ ሲል ደግሞ እንደምታዩት clockwise እያደረገ የተሽከረከረ ይጠፋል ማለት ነው። እንደዚህ ነው የምትሰሩት። ከዛ በኋላ ሰርታችሁ ከጨረሳችሁ በኋላ ቪዲዮን ለማውረድ ስትፈልጉ ደግሞ እዚች ጋር የ upload የምትመስል ምልክት አለች። ቀስቷም እንደምታሳያችሁ እሷን እንነካዋለን። ከዛ በኋላ resolution ኑንም frame rate ኡንም ማስተካከል ትችላላችሁ። እዚህ ጋር ጥራቱን ምናምን ማስተካከል ትችላላችሁ። እሱን ካስተካከላችሁት በኋላ ምንድነው የምታደርጉት? እዚህ ጋር save video የምትላለች፣ እዚህ ጋር እንደምታሳያችሁ save video የምትላለች፣ እሷን save video የሚለውን እንነካዋለን ማለት ነው። ከዚያ በኋላ download ያደርግና ወደ ጋላሪያችን ይወስድልናል ማለት ነው። አሁን ያወረድነውን ቪዲዮ እስቲ እንየው ገብተን። እንደምታዩት ያወረድነው ቪዲዮ እኔ color ኡን ቀይሮ የሆኑ ጽሁፉን እንደምታዩት pop አርግቶ ያመጣል። ከዚያ በኋላ ምንድነው የሚያደርገው? እየተሽከረከረ ይጠፋል ማለት ነው። ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት app ይሄን ይመስል ነበረ። ለቻናል አዲስ ከሆናችሁ subscribe button ኗን መጫን እንዳትረሱ። እንዲሁም ይህን ቪዲዮ like እና share ማድረግ እንዳትረሱ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።